የዛን ቀን ያው የማትሪኩ ቀን በ2 ሰዓት ላይ ተገላገልኩኝ። በ2 ሰዓት ተኩል ላይ ፈተና ላይ ተቀመጥኩኝ።
በኢሉባቡር ዞን መቱ ከተማ የምትኖረው አልማዝ ደረሰ ወንድ ልጇን ይዲዲያን ከወለደች ከ30 ደቂቃዎች በኋላ በ2011 ዓ.ም የሚሰጠውን ሀገር አቀፍ የ10ኛ ክፍል ፈተና መፈተን ጀመረች። ከምጥና እጅግ ከበረታው የውላድ ህመም ጋር እየታገለች ተፈትናም 3 ነጥብ አስመዝግባለች።
ከሌሊት ጀምሮ በጣም በቃ እንኳን ፈተና ለመቀመጥ ይቅርና ምንም በቃ በጣም አስቸጋሪ የሆነ ህመም ነው ያለው እና ያን ሁሉ በቃ ይከብዳል በጣም። እሱን ሁሉ ያው ተቋቁሜ ያው እንዳያመልጠኝ እርጉዝ ሆኜ የተማርኩትኝና ያንን ልፋቴን አሰብኩት እና እንዳያመልጠኝ በሚል እንደምንም ጠንክሬ ለመፈተን ቻልኩኝ ማለት ነው።
ከትምህርት ሚኒስቴር የተገኘው መረጃ እንደሚያሳየው እንደ አልማዝ ሁሉ በአጠቃላይ በኢትዮጵያ 36 ተማሪዎች በመፈተኛ ቀናቱ ልጆቻቸውን ወልደዋል፣ ፈተናቸውንም ተፈትነዋል።
ፈተና ስጀምር ምጥም ጀመረ። ከዛም በጣም በትጋት ነው ፈተና የሰራሁት። የሰኞ ፈተና class እንደምንም ሆኜ በ maths ፈተና ነው በጣም የተሰማኝ። ከዛን እየወጣው እየገባው እየወጣው እየገባው በጣም ነው የሰራሁት። የሮብ ፈተና ደግሞ class ሄድኩኝ እንደምንም ሰራለሁ ብዬ ስሄድ ከበደብኝና ቢሮ ላይ ፍራሽ ተንጥፎልኝ እዛ ተኝቼ ነው የሰራሁት።
ማትሪክ ከፈተና ጊዜ ምጥም ደረሰ። ምጥም ስማጣ ሰባት ፈተና እኔ ፈትነናል። ሁለትን ቀረ። ከቀረ በኋላ ምጥም መጣ። ምጡ ከመጣ ሁለት ፈተና ከቀረ በኋላ እኔ ጤና ጣቢያ ሄደ። ከሄደ በኋላ ወለደች። ከወለደ በኋላ ማለሸ ሁለት ፈተና ተፈትናለች።
ፕሬዝዳንት ሳህለወርቅ ዘውዴ በፈተናቸው ወቅት ልጆቻቸውን ከወለዱ ሴቶች መካከል አራቱን በብሔራዊ ቤተ መንግስት ጠርተው አበረታተዋቸዋል። የሴቶቹ ተግባር ጽናትን፣ እንቅፋቶችን ተጋፍጦ ለዓላማ መቆምን የሚያሳይ ተነባቢ አብነት ነው ብለውታል።
ዘንድሮ አልቻልኩም፣ ምጥ ላይ ነበርኩ፣ ወለድኩኝ፣ የሚቀጥለው አመት እንደገና ልቀመጥ ተብሎ ለአንድ አመት ሊተላለፍ ይችል ነበረ። ይችን አመት ማጣት አልፈለጋችሁ። ይሄ ደግሞ ትልቅ መልእክት ነው። ለትምህርት ያላችሁን ጉጉት፣ ጥማት የሚያሳይ ነው።
ከሴቶቹ ጎን በመቆም ሚስቶቻቸው ህልማቸውን ለማሳካት በሚያደርጉት ትግል ከጎናቸው ያሉ የትዳር አጋሮቻቸውና ቤተሰቦቻቸው አስተዋጽኦአቸው ከፍ ያለ መሆኑን ክብርት ፕሬዝዳንቷ ተናግረዋል።
ትዳሮቻችሁ ውስጥ ያለው ድጋፍ ነው። እዚህ ባሎቻችሁ ሁሉ የሚመሰክሩት ነው። አንድ ላይ ነው። ሴቷ ብቻዋን የምትታገለው አይደለም። የወንድ ጓደኞች፣ የትዳር ባልደረቦች፣ ቤተሰብ ውስጥ ያሉ ወዘተ ሁሉ ድጋፍ የሚጠይቅ ነው።
ትምህርት ህይወት ትርጉም ባለው መልኩ የሚቀየርባት መንገድ ነው። በተለይም የሴቶች ትምህርት የነገዋ ኢትዮጵያን እድገትም ሆነ ውድቀት የሚወስን መሆኑን በመጥቀስ ለዚህም ራሳቸውን ምሳሌ አድርገዋል ክብርት ፕሬዝደንቷ።
እኔ ዛሬ እዚህ ያለሁት ይሄ እድል ስለገጠመኝ ነው የመማር እና ከዚህ ሌላ አማራጭ የለንም። ይህንን አሳይታችኋል። እኔ በጣም ነው ደስ ያለኝ። በእናንተም አማካኝነት ለሌሎቹም በእውነት እንኳን ደስ አላችሁ ለማለት ፈልጋለሁ። መልካም አጋጣሚ ፈልጋለሁ እነሱንም ለማግኘት። ግን ይሄንን አሰራጩ፣ ምሳሌ ሁኑ። ሌሎች ሴቶች ልጆቻችንም እንደዚሁ ተግተው ትምህርታቸውን እንዲከታተሉና ህይወታቸውን የምለውጠው በዚህ ነው ብለው እንዲያምኑ እንድትገፋፉ፣ ተስፋ እንዳይቆርጡ እንድታደርጉ ነው ልጋብዛችሁ የምፈልገው።
ጽኑ ህመምን መታመም ሕግ ሆኖ ከተጻፈበት ከተፈጥሮ የወላድ ምጥና ማሰብና የዓመታት ድካምን ከሚጠይቀው ፈተና ጋር ታግለው የተፈተኑ ተማሪዎች ለኢትዮጵያውያን በተለይም ሴቶቹ ለሚኖሩበት አካባቢ ያለው ትምህርት ሰፊ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል።
ከሩቅ ነው የመጣችሁት፣ ከገጠሪቷ ኢትዮጵያም ነው የመጣችሁት እና እኛ ሁላችን እዚህ በሰላምና ደህና ኑሮ የምንኖረው ይህንን ሀገር የተሸከመው 80% ሕዝብ የሚኖርበት አካባቢ ነው እና ለዛም ሴቶችን ያነቃቃል ብዬ ነው ተስፋ የማደርገው። ያለ እድሜ ጋብቻን ይከላከላል። ትምህርት ላይ መሆን እንደሚያስፈልግ፣ ካጋጠመም ደግሞ በእንደዚህ ሁኔታ ማሸነፍ እንደሚቻል፣ ሴት ልጆች ትምህርት ቤት ነው መሆን ያለባቸው የሚለውንም ነው የሚያጠናክርልን።
በብሔራዊ ቤተ መንግስት ለተደረገላቸው ግብዣና ፕሬዝደንት ሳህለ ወርቅ ዘውዴ ባደረጉላቸው ማበረታቻ መደሰታቸውን ተፈታኞቹ ተናግረዋል።
እሳቸው በቃ ለእኛ በቃ ይህን ያህል ማበረታቻ ማድረጋቸው ራሱ በቃ በጣም የሚያስገርምና ደስ የሚያስብል ነገር ነው። በጣም ደስ ብሎኛል።
በጣም ደስታ ነው የሚሰማኝ። ይሄን እድል በማግኘቴ በጣም ነው ደስ ብሎኛል።
በጣም ደስቼ ሁሉ ነገርን አይቼ ደስቼ አለ።
ሴት ልጅ በጣም ብዙ ችግር ነው የሚያጋጥማት። ሴቶች ብዙ ችግር ውስጥ ነው የሚያልፉት እና እሱን ሁሉ ተቋቁሞ፣ ችግርን ሁሉ ተቋቁሞ በቃ አላማ ይኖራቸው። ሴቶች አላማ ካላቸው የትም መድረስ ይችላሉ ብዬ ነው የምገምተው።